የአውሮጳ ስልጣኔ የሀብት ጉልበት መሰረት የሆነችው ሮማ በአንድ ቀን አልተገነባችም ይላሉ አዋቂዎች። በአንድ ቀን በእርግጥ አልፈረሰችምም። ለሮማ ጥንካሬ፣ ዓለምን ላስገበረ ለማረከ ሀብት፣ ጉልበት፣ ዕውቀቷ መጠርቃት ከጋዩስ ኦክታቪዮስ ቱሩኒዩስ አጉስቶስ እስከ አንቶኒኒዩስ ፒዮስ የነበሩ በርካታ ገዢዎቿ እንደሚወደሱ ሁሉ ለውድቀቷም ከሉቺዮስ ኤሊዩስ ኮሞዱስ እስከ ኔሮ ክላውዲዮስ አጉስቱስ ጀርማኒኩስ የነበሩት ይወቀሳሉ። እንደ ጥንታዊቱ ሮማ ሁሉ የዘመኑን ዓለም የመሪነት ልዕልና የተቆጣጠረችው ዩናይትድ ስቴትስ በእርግጥ በዕለታትና በጥቂቶች አልተገነባችም። ተወዳጅ ፖለቲካዊ ስርዓቷ፣ አስፈሪ ጉልበቷ፣ አማላይ ዕውቀት ሀብቷም አሁንም እንዳለ ነው። የ47ኛ ፕሬዝደንቷ መርህና እርምጃ ግን ለዘመናችን ከአጉስቶስ ይልቅ ወደ ኮሞዱስ እንዳያዳላም አዋቂዎችን እያሰጋ ነው። የፕሬዝደንት ዶናልድ ትራምፕ ጥቅል መርህ፣ የሰሞኑ ውሳኔና ተቃውሞው መነሻ፣ ንጽጽሩ ማጣቀሻ፣ እንድምታው መድረሻችን ነው። ፕሬዝደንት 47ኛው ሆነው ዳግም ስልጣን ያዙ።
The golden age of America begins right now.
የአሜሪካ ወርቃማ ዘመን አሁን ተጀመረ።
From this day forward, our country will flourish, be respected again in the world.
ከዛሬ ጀምሮ ሀገራችን ትጎመራለች፣ በመላው ዓለም ትከበራለች። ሁሉም መንግስታት የሚቀኑብን እንሆናለን።
Of every nation. We will be the envy of every nation.
ቱጃሩ ፖለቲከኛም የጀርመን ስኮትላንድ ስደተኞች ልጅ ወይም የልጅ ልጅ ናቸው። የአሜሪካንን ወርቃማ ዘመን ለማንጸባረቅ የመጀመሪያ ኢላማቸው ያደረጉት ግን ስደተኞችን ነው። በየሀገራቸው ከሚደርስባቸው ጥቃት፣ ግፍና በደል አሜሪካንን እንደ መሸሸጊያ ቆጥረው ወይም እንደ ጥሩ የኑሮ አማራጭ ጓጉተው ወደው ሰርተው ለመኖር አልመው የተሰደዱ የውጭ ዜጎችን ሕገወጥ እያሉ እያስጋዙ ነው። ትራምፕ ዩናይትድ ስቴትስን ሁሉም የሚቀናባት ሀገር ለማድረግ እቅዳቸው ስኬት ደግሞ አሜሪካ የዓለም ዕውቀት ስልጣኔ መሪ ለመሆኗ በአብነት ለሚጠቀሱ ዩኒቨርሲቲዎቿ መንግስት ለምርምርና ጥናት ይሰጥ የነበረውን 4 ቢሊዮን ዶላር ድጎማ አቋርጠዋል። በ2015 ፓሪስ ላይ የተፈረመውን የአየር ንብረት ለውጥ ዓለም አቀፍ ስምምነትን አፍርሰዋል። ዩናይትድ ስቴትስን ከዓለም ጤና ድርጅት አባልነት አስወጥተዋል። ከ1960ዎቹ ጀምሮ የዩናይትድ ስቴትስ መታወቂያ መመስገኛ የነበረውን የእርዳታ ድርጅት ዩኤስኤይድን ዘግተዋል። ዝርዝሩ ይቀጥላል። የብዙ ውሳኔ እርምጃ እቅዳቸው መሰረት ግን ትራምፕ እንደሚሉት አሜሪካንን ከማንም በላይ ማስቀደም ነው።
During every single day of the Trump administration, I will very simply America first.
በትራምፕ አስተዳደር ዘመን በእያንዳንዷ ቀን አሜሪካን አስቀድማለሁ።
አሜሪካ ትቅደም ተደነቀ፣ ተጨበጨበለት።
Sovereignty will be reclaimed, be reclaimed.
ሉዓላዊነታችን ዳግም ይረጋገጣል፣ ደህንነታችንም ይከበራል።
Our safety will be restored.
የአሜሪካ ሉዓላዊነትን ለማረጋገጥ ግሪንላንድን ከዴንማርክ፣ የፓናማ ቦይን ከፓናማ ለመቀማት፣ ካናዳን ለመጠቅለል፣ የሜክሲኮ ሰላጤን በአሜሪካ ስም ለመሰየም እየዛቱ ነው። ምክንያት?
Because it makes us bigger, stronger, and better.
ምክንያቱም ይበልጥ ታላቅ፣ ጠንካራ፣ የተሻለና አስተማማኝ ያደርገናል። ግሪንላንድ ለብሔራዊ ደህንነታችን፣ ለዓለም ደህንነት፣ ለዓለም ሰላም ታስፈልገናለች። ይህን ማድረግ አለብን። ካናዳን በተመለከተ ምን ማድረግ እንዳለብን እናያለን። ይሁንና የካናዳ ሕዝብ የሚከፍለው ግብር ትንሽ ነው። ብዙ ግብር የማይከፍሉት በእነሱ ላይ ሊደርስ ከሚችለው ጥቃት እኛ አሜሪካኖች ይከላከሉናል ብለው ስለሚያስቡ ነው።
Much as they assume that we're going to protect them.
ከ177 ቅድመ ልደተ ክርስቶስ እስከ 192 ታላቂቱን የሮማ ኢምፓየር የገዛው ቄሳር ሉቺዮስ ኤሊዩስ ኮሞዱስ የታሪክ አዋቂዎች እንደሚሉት ሮማን ይበልጥ ታላቅ ለማድረግ በሚል አጓጉል ፈሊጥ የጦር ጄኔራሎቹን፣ የፖለቲካ አዋቂዎቹን ምክር፣ የሕግ መወሰኛ ወይም ሴኔቱንም ሐሳብ አሽቀንጥሮ ጥሎት ነበር ይላሉ። በየስፍራው ያቆማቸው ሐውልታት የፈጣሪ መሰል ስልጣን ባለቤት፣ በአካል ብቃት በጉልበት ጥንካሬው የማይበገር ከፊል መልአክ ከፊል ሰው ብጤ ያስመስሉትም ነበረ። የእብሪት፣ ማናህሎኝነት፣ ግለኝነት፣ የአይበገሬነት ቅዠቱ እንደ ዘመኑ የፖለቲካ እርምጃ ታላቁን ቄሳር ሲያስገድል የታላቂቱ ሮማ ውድቀትም ይጣደፍ ያዘ ያኔ። ዶናልድ ትራምፕ በእርግጥ ኮሞዱስን አይደሉም የሚሉ የሚያደርጉትም ደጋግመው እንደተናገሩት አሜሪካንን ይበልጥ ታላቅ፣ አንደኛ፣ የታፈረችና የተከበረች ሀገር ለማድረግ ነው። ለዚህ ህልም የሚባል ቅዠታቸው ስኬት ሲሻቸው ግዛት፣ ሲያሰኛቸው ስም ለመቀማት እየዛቱ፣ ሲፈልጋቸው የሚጋዙ ስደተኞችን እንዲቀበሉ እያስፈራሩ፣ ደሞ ሌላ ጊዜ ቀረጥ እየጨመሩ አሜሪካንን ካናዳ፣ ሜክሲኮ፣ ኮሎምቢያ፣ ፓናማን ከመሳሰሉ የቅርብ ታማኝ ጎረቤቶቿ ጋር እያላተሟት ነው። ትራምፕ በካናዳና ሜክሲኮ ሸቀጦች ላይ የጣሉት ጭማሪ ግብር አጸፋ እርምጃ ካስከተለ በኋላ ለጊዜው ቆሟል። የቻይናው የንግድ ጦርነት ግን ቀጥሏል። የካናዳ ጠቅላይ ሚኒስትር ጁስቲን ትሩዶ እንዳሉት የቀረጥ ጭማሪ አጸፋው ጭማሪ ቢቆምም ለትራምፕ የመጨረሻው መፍትሄ ካናዳን መጠቅለል ነው።
ትራምፕ በአእምሯቸው ያለው ቀላሉ መንገድ ሀገራችንን መዋጥ ነው። ይህ አስተሳሰባቸው እውነት መሆኑን ከእሳቸው ጋር ባደረግኩት ንግግር ተረድቻለሁ።
ካናዳ የአሜሪካ የቅርብ ጎረቤት ታማኝ ብቻ ሳትሆን አሜሪካ የምትመራው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ፣ የቡድን ሰባትና የሌሎች ዓለም አቀፍና አካባቢያዊ ድርጅቶችና ማህበራትም አባል ናት። ግሪንላንድ የዴንማርክ ግዛት ናት። ዴንማርክ የኔቶ አባል ናት። ለፍልስጤምና እስራኤሎች የዘመነ ዘመናት ጠብ እንደ እስራኤል ደጋፊ፣ እንደ ዓለም ልዕለ ሀያል ስልጡን ሀገር መሪ አግባቢ መፍትሄ ሲጠበቅባቸው ስደተኞችን ከሀገራቸው የሚያስግዙት ትራምፕ ፍልስጤሞች ከጋዛ ሰርጥ እንዲሰደዱ ጠየቁ። የቅኝ ገዢዎች በደል፣ ግፍና ምዝበራ በሚወገዝ፣ በሚኮነን፣ በሚነቀፍበት በ21ኛው ክፍለ ዘመን ጋዛን ለመግዛት መቁረጣቸውን በግልጽ አስታወቁ።
I'm committed to buying and owning Gaza.
ጋዛን ለመግዛትና ባለቤት ለመሆን ቆርጫለሁ።
As far as us rebuilding it, we may give other states in the Middle East to build sections of Other people may do it.
ዳግም ግንባታን በተመለከተ ከግዛቲቱ ከፊል የመካከለኛው ምስራቅ ሀገራት እንዲገነቡ እንሰጣቸው ይሆናል። ሌሎች ወገኖች በእኛ የበላይነት ሊያደርጉት ይችላሉ።
But we're committed to owning it, taking it, making sure that Hamas doesn't go back.
እኛ ለመቆጣጠር ቆርጠናል። እንወስደውና ሐማስ ዳግም ወደ አካባቢው እንዳይመለስ እናደርጋለን።
Places a demolition site.
ስፍራው ሰው የሚመለስበት አይደለም፣ የፍርስራሽ ስፍራ ነው።
Back into places a demolition site.
ሰው የሚመለስበት ስፍራ ካልሆነ ሐማስ እንዴት ይመለስ ይሆን? ወይስ ሐማስ የሰዎች ስብስብ አይደለ ይሆን? ብቻ ትራምፕ ምን ተስኗቸው? ፍልስጤሞችን የማሰደድ ጋዛን የመግዛት እቅዳቸውን ግን ከእስራኤል መሪዎች በስተቀር የአረብ፣ የቱርክ፣ የፋርስ፣ የአውሮጳ፣ የእስያ መንግስታት በግልጽ ተቃውመውታል። እስራኤል በ1948 ስትመሰረት በ5 ዓመት ዕድሜያቸው ከትውልድ መንደራቸው ተፈናቅለው ዛሬም ድረስ ከአንዱ መጠለያ ጣቢያ ወደ ሌላው የሚንከራተቱት የጋዛው ነዋሪ ሙስጠፋ አልጋዛር ግን ሁሉንም አሉት።
ለሚስተር ትራምፕ የምነግረው መፍትሄ አለህ ብዬ ነው። መፍትሄው እኛን ከማሳደድ ይልቅ የሁለት መንግስታት መፍትሄ ነው። ወደ ተወለድኩባት ሀገር እመለሳለሁ፣ እዚያው እሞታለሁ። ወደ ሌላ ሀገር ጨርሶ አልሄድም። የተፈጠርነው እዚህ ነው። እዚቹ ምድር እንሞታለን።
ትራምፕ ግን በዚህ አላበቁም። ወደ ደቡብ አፍሪቃ ዝቅ አሉ። የደቡብ አፍሪቃ መንግስት የሀገሪቱን የመሬት ሀብት በፍትሐዊ መንገድ ለማከፋፈል ያለውን ሕግ በመቃወም ዩናይትድ ስቴትስ ለደቡብ አፍሪቃ የምትሰጠው እርዳታ እንዲቋረጥ ወሰኑ። በነጭ ዘረኞች አገዛዝ ዘመን ደቡብ አፍሪቃ ተወልዶ ያደገው አሜሪካዊው ቱጃር ኤሎን ማስክ የሚያማክራቸው ዶናልድ ትራምፕ የደቡብ አፍሪቃ ጥቂት ነጮች ሀብታቸው ተዘረፈ አሉ፣ ተወረሰ፣ ተጨቆኑ፣ ተገፉ።
Terrible things are happening in South Africa.
ደቡብ አፍሪካ ውስጥ በጣም መጥፎ ነገር እየተፈጸመ ነው። መሪዎቹ መጥፎ ነገር፣ ዘግናኝ ነገር እያደረጉ ነው። ጉዳዩ እየተመረመረ ነው። ከተጣራ በኋላ ደቡብ አፍሪካ የምታደርገውን በትክክል እናውቃለን። መሬት እየወሰዱ እየወረሱ ነው። ከዚህ የባሰ ነገርም እያደረጉ ሳይሆን አይቀርም።
Far worse than that.
እና ዩናይትድ ስቴትስ ለደቡብ አፍሪቃ የኤድስና የሳምባ ነቀርሳ ህሙማን የምትሰጠውን እርዳታ አቆሙ። የደቡብ አፍሪቃው የማዕድንና የነዳጅ ሀብት ሚኒስትር ለትራምፕ እርምጃ አጭር መልስ አላቸው። አንንበረከክም የሚል።
በሀገራችን አቅም፣ በምጣኔ ሀብታችን ደረጃና ልዕለ ሀያል በመሆናቸው ምክንያት ለዩናይትድ ስቴትስ እርምጃ አንንበረከክም። እያስፈራሩን ነው፣ ግን መጋፈጥ አለብን።
የ78 ዓመቱ አዛውንት ሀብታም ፖለቲከኛ ግን ትልቅ ሀገራቸውን ከዓለም የማግለል፣ የመነጠል፣ የማላተም እርምጃቸውን አላቋረጡም። ባለፈው ሳምንት የዓለም ብቸኛ የጦር ወንጀለኞች መዳኛ ፍርድ ቤት ICC በእንግሊዝኛ ምህፃሩ ባለስልጣናት መርማሪዎችንና ተባባሪዎቻቸውን በማዕቀብ ቀጡ። ምክንያት ዓለም አቀፉ ፍርድ ቤት የአሜሪካና የእስራኤል ባለስልጣናትን ወይም ዜጎችን በወንጀል መጠርጠር፣ መክሰስና መመርመር የለበትም የሚል ነው። አሜሪካም እስራኤልም የፍርድ ቤቱ አባል መንግስታት አይደሉም። የትራምፕን እርምጃ ከማንም ቀድመው የአሜሪካ የቅርብ ታማኝ ወዳጆች ብሪታንያ፣ ጀርመን፣ ፈረንሳይን ጨምሮ 79 መንግስታት አውግዘውታል። ፕሬዚደንት ዶናልድ ትራምፕ የወሰዷቸው እርምጃዎች፣ ያሳለፏቸው ውሳኔዎችና ያጸደቋቸው ትዕዛዛት ብዙዎች እንዳሉት ነባሩን የዓለም ፖለቲካዊ ስርዓት ግራ ቀኝ እያላጉ፣ የአሜሪካንን ተቀባይነት እየሸረሸሩ፣ እርዳታ ተቀባዮችን ሰጪዎችንም እየጎዱ ናቸው። የተቀረው ዓለም በያለበት አንድ እግር በርበሬን አይነት በተናጠል ከማላዘን ባለፍ እስካሁን ሰብሰብ ብሎ ጠንካራ አጸፋ ለመስጠት አልቃጣም ወይም አልቻለም። መድረሻቸው ነው ናፋቂው። ነጋሽ መሐመድ ነኝ።